ሰላም ሰላም የሙዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። በዛሬ ቆይታችን ደግሞ አንድ ለየት ያለ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ነገር ደግሞ ጥያቄና መልስ ነው። ጥያቄና መልስ ሲባል የትምህርት ቤቱ ሳይሆን ዛሬ በፍቅር ዙሪያ ጥያቄና መልሶችን እንጠያየቃለን። እንግዲህ የተወሰነ ሰከንዶች ወይም ደቂቃዎች ሰጣችኋለሁ ወይም ደግሞ ቪዲዮአችሁን pause ታደርጉትና ወይም ታቆሙትና እስክሪፕቶና ወረቀት ብታዘጋጁና ጥያቄና መልስ ብንወዳደር በተለይም ደግሞ የወደፊት ፍቅረኛችሁ ማን ነው የሚለውን ለማወቅ ይረዳችሁ ዘንድ አንድ 10 ጥያቄ ጠይቃችሁና የወደፊት ፍቅረኛችሁ ስሙ በምን ይጀምራል፣ ምን አይነት ሰው ነው የምትፈልጉት፣ ምን አይነት ነው የሚለውና ወደፊት የምታገቡት ወይም ደግሞ የምትወዱት ሰው ምን አይነት የሚለውን መልሱን ታገኛላችሁ ማለት ነው። የዚህ ቪዲዮ ዋና ዓላማ ምንድን ነው? ያው entertain እያደረግን እየተጫወትን እየተደሳሰትን አንዳንዴ ነገሮችን ኮስተር አድርገን ብቻ መሄድ ሳይሆን እየተጫወትን ቁም ነገር ነገሮችንም ማውራት ስላለብን እንግዲህ እዛ ላይ ለመቆየት የታሰበ ነው። ከዛ በፊት ግን አንድ ሀሳብ ወደ እናንተ ላድርሳችሁ። አንድ ወንድማችን መቋደሻ የሚባል አንድ ዩቲዩብ ቻናል ከፍቷል። በዛ ቻናል ላይ የተለያዩ ለእናንተ ይጠቅማል የሚባሉ በተለይም የአስተሳሰብ ልቀትን የሚያመጡ የሳይኮሎጂ ሚስጥሮችን፣ የታሪክ ገጾችን እና አስገራሚ እውነታዎችን ወደ እናንተ የሚያቀርብላችሁ በጣም አሪፍ ልጅ ነው። ገብታችሁ ያንን ቻናል ደግሞ ብትጎበኙት ብዙ ቁም ነገሮች ታገኛላችሁ የሚል ሀሳብ አለኝ። ተመልከቱት፣ ግቡና ድረገጹ ከስር link እናስቀምጣላችኋለን። ይሄን ካልኳችሁ በኋላ እንግዲህ ወደ ጥያቄና መልሳችን ስናልፍ የርዕሱን ቀደም ብዬ እንደነገርኳችሁ አሁን ጥያቄዎች ጠይቃችኋለሁ። ጥያቄዎቹ ከአምስት ምርጫዎች አላቸው። 10 ጥያቄዎች ነው የምንጠይቃችሁ። እነዚህ 10 ጥያቄዎች አምስት ምርጫዎች አላቸው። እያንዳንዱ ምርጫ ደግሞ የሚሰጠውን ዋጋና mark ደግሞ በዛው አጋጣሚ ለራሳችሁ መስጠት ያለባችሁ mark እየነገርኳችሁ እንሄዳለን ማለት ነው። ስለዚህ ጠቅለል አድርጌ ለመናገር ያህል ይህ ጥያቄና መልስ መጨረሻ ላይ የምታገኙት mark የወደፊት ፍቅረኛችሁ ምን አይነት እንደሆነ ማን እንደሆነ ይነግራችኋል የሚል ሀሳብ አለኝ። ሳይንስ ነው ይህን ነገር ያስቀመጠው፣ ጥንቆላም አይደለም ወይም ሌላ ነገርም አይደለም። ሳይንስ የሚናገረውን ነገር predict የሚያደርገው ወይም ደግሞ የሚተነብየውን ነገር ነው ወደ እናንተ የምናደርሳችሁ ማለት ነው። በዚህ መሰረት እንግዲህ ወደ አንደኛ ጥያቄ እናልፋለን። እስክሪፕቶና ወረቀት እንዳዘጋጃችሁ ተስፋ አደርጋለሁ። ወይም ደግሞ የሆነ note የምትይዙበት ነገር እንዳዘጋጃችሁ ተስፋ አደርጋለሁ። ካላዘጋጃችሁም አሁን በድጋሚ አዘጋጁ። ወደ አንደኛ ጥያቄ እናልፋለን ማለት ነው። የመጀመሪያው ጥያቄ የምጠይቃችሁ ጥያቄ ለምን ቤተሰቦችሽ አሁን ያለሽን ስም መረጡ? ወይም ደግሞ ወንድሞች ከሆናችሁ ለምንድን ነው ቤተሰቦችህ አሁን ያለውን ስምህን የመረጡት ነው የሚለው እና ምርጫ ሰጣችኋለሁ። ትክክለኛውን መልስ ትጽፋላችሁ። A ከሆነ A፣ B ከሆነ B፣ C ከሆነ C፣ D ከሆነ D፣ E ም ከሆነ እንደዛው እያላችሁ እየጻፋችሁ ትሄዳላችሁ። ጥያቄውን ልድገምላችሁ። ለምን ስምህን ወይም ስምሽን ቤተሰቦችሽ መረጡልሽ ነው የመጀመሪያ ጥያቄ። A ከአባቴ ስም ጋር ስለሚገጥም፣ ያንቺ ስም ከአባቴ ስም ጋር ስለሚገጥም። B ከቤተሰብ ውስጥ የሞተ ሰው ስላለና የዛን ሰው ስም ለመተካት። C የስሜ ትርጉም ምርጥ ስለሆነ፣ የተሰጣችሁ የስም ትርጉም ምርጥ ስለሆነ። D ለሃይማኖታችን ወይም ባህላችን ምክንያት ወይም ደግሞ በሃይማኖታችን ወይም በባህላችን ምክንያት ሃይማኖት ውስጥ ያለ ስም ወይም ደግሞ ባህላችን ውስጥ ስለሆነ ነው ይህ ስም የተሰጠኝ ትላላችሁ። E ምንም ምክንያት የለም የሚል ነው እንግዲህ የመጀመሪያው ጥያቄ ማለት ነው። ስለዚህ ተስፋ አደርጋለሁ ከ A እስከ E አንዱን መልስ ሞልታችኋል። A የሞላችሁ መልሱ እንትኑ ልንገራችሁ ለራሳችሁ የምትሰጡት ውጤትም ማለት ነው። A ብላችሁ የሞላችሁ ሰዎች ለራሳችሁ 2 mark ስጡ። B ብላችሁ የሞላችሁ ሰዎች ለራሳችሁ 5 mark ስጡ። C ብላችሁ መልስ የመለሳችሁ ሰዎች ለራሳችሁ 4 mark ስጡ። D ብላችሁ የሞላችሁ ሰዎች 3 mark ለራሳችሁ ስጡ። E ብላችሁ የሞላችሁ ደግሞ ለራሳችሁ 1 mark ስጡ። ወደ ሁለተኛው ጥያቄ እናልፋለን። የስማችሁ ፊደል ምን ያህል ነው ነው የሚለው የሁለተኛው ጥያቄ። የስማችሁ ፊደል ምን ያህል ነው? A 3 ፊደል እና ከ3 በታች፣ A 3 ፊደል እና ከ3 በታች፣ B ከ4 እስከ 5፣ C ከ6 እስከ 7 ፊደል፣ D ከ8 እስከ 9 ፊደል፣ E ከ9 ፊደል በላይ። በዚህም መሰረት እንግዲህ A ብላችሁ የመለሳችሁ አንድ mark ለራሳችሁ ትሰጣላችሁ። B ብላችሁ የመለሳችሁ ሁለት mark ትሰጣላችሁ። C ብላችሁ ለመለሳችሁ ሶስት mark፣ D ብላችሁ የመለሳችሁ ደግሞ ለራሳችሁ አራት፣ E ብላችሁ ለመለሳችሁ አምስት mark ለራሳችሁ ስጡ። ወደ ሶስተኛ ጥያቄ እናልፋለን። የመጀመሪያ የስምሽ ወይም ደግሞ የስም ፊደል ምንድን ነው? በእንግሊዝኛ ነው፣ በአማርኛ ሳይሆን። ለምሳሌ አበበ ከሆነ የመጀመሪያ የስሙ ፊደል A ነው። ስለዚህ የመጀመሪያ የስማችሁ ፊደል ምንድን ነው? A A J K N X። በ A የሚጀምር፣ በ J፣ በ K፣ በ N፣ በ X። B፣ ምርጫ B ላይ ደግሞ ያላችሁ በስማችሁ ፊደል በ B፣ በ F፣ በ L፣ በ U፣ በ Z የሚጀምር ከሆነ። ምርጫ C የስማችሁ ፊደል በ C፣ በ R፣ በ V፣ በ W፣ በ Z፣ በ Y የሚጀምር ከሆነ። C ላይ Z ያልኩት ተሳስቼ ነው፣ Y ነው። ምርጫ D በ D፣ በ H፣ በ O፣ በ Q፣ በ S የሚጀምር ከሆነ። ምርጫ E የስማችሁ ፊደል በ E፣ በ G፣ በ I፣ በ M፣ በ P፣ በ T የሚጀምር ከሆነ። በዚህም መሰረት እንግዲህ A ብላችሁ የመለሳችሁ ሰዎች አንድ mark ለራሳችሁ ስጡ። B ብላችሁ የመለሳችሁ ሰዎች ለራሳችሁ አምስት፣ C ብላችሁ የመለሳችሁ ለራሳችሁ ሶስት፣ D ብላችሁ የመለሳችሁ ሰዎች ለራሳችሁ አራት mark ስጡ። E ብላችሁ የመለሳችሁ ለራሳችሁ ሁለት mark ስጡ ማለት ነው። ወደ አራተኛ ጥያቄ እናልፋለን። የአራተኛው ጥያቄ ስማችሁ ታዋቂ ነው ወይ ነው የሚለው። ስማችሁ ታዋቂ ነው ወይ? A እጅግ በጣም ታዋቂ ነው። B ታዋቂ ነው። C መካከለኛ፣ D የተለመደ አይደለም፣ E አልፎ አልፎ። በዚህም መሰረት እንግዲህ A ብላችሁ የመለሳችሁ አንድ mark ታገኛላችሁ። B ብላችሁ የመለሳችሁ ሁለት mark ጻፉ ለራሳችሁ። C ብላችሁ የመለሳችሁ ሶስት mark፣ D ብላችሁ የመለሳችሁ አራት፣ E ብላችሁ የመለሳችሁ አምስት mark ለራሳችሁ ስጡ። ወደ አምስተኛ ጥያቄ እናልፋለን። ቅጽል ስም አለሽ ወይስ የሚለው ነው ጥያቄው። ቅጽል ስም አለህ ወይስ ቅጽል ስም አለሽ ወይ የሚል ነው። ምርጫ A ከአንድ በላይ ቅጽል ስም አለኝ፣ በቅጽል ስሜ ደግሞ ብዙ ሰዎች ይጠሩኛል። B አንድ ወይም ሁለት ነው የኔ ቅጽል ስም። C አንድ ብቻ ነው የኔ ቅጽል ስም፣ ብዙ ሰዎች ትንሽ ሰዎች በዚህ ይጠሩኛል። D አንድ ብቻ ነው የኔ ቅጽል ስም፣ በዚህም ብዙ የሚጠሩኝ ሰዎች የሉም። E ምንም አይነት ቅጽል ስም የለኝም። በዚህ መሰረት እንግዲህ A ብላችሁ የመለሳችሁ ሰዎች አምስት mark ታገኛላችሁ፣ አምስት ጻፉ። B ብላችሁ ያገኛችሁ አራት፣ C ብላችሁ የመለሳችሁ ሁለት mark፣ D ብላችሁ የጻፋችሁ ሶስት፣ E ብላችሁ የመለሳችሁ አንድ mark። ወደ ስድስተኛ ጥያቄ እናልፋለን። መደነስ፣ ቲያትር መስራት፣ መዝፈን፣ መዝሙር መዘመር፣ act ወይም ደግሞ የፊልም ላይ act ማድረግ በተመለከተ ሀ ወይም ደግሞ A እጅግ በጣም ታፈቅራላችሁ፣ B ትወዳላችሁ፣ C እርግጠኛ አይደላችሁም። D ከጓደኞቼ ወይም ከጓደኞችሽ ጋር ስትሆኚ ብቻ ነው ይህን ነገር የምታደርጊው። E ምንም አይነት ነገር እነዚህን ነገሮች አድርገሽ አታውቂም። በዚህ መሰረት እንግዲህ A ብላችሁ የመለሳችሁ 5 mark፣ B ብላችሁ የመለሳችሁ 4 mark፣ C ብላችሁ የመለሳችሁ 2 mark፣ D ብላችሁ የመለሳችሁ 3 mark፣ E ብላችሁ የመለሳችሁ 1 mark ለራሳችሁ ስጡ። ወደ ሰባተኛ ጥያቄ እናልፋለን። ሂሳብ ትምህርትን በተመለከተ ነው። የሂሳብ ትምህርት በተመለከተ A ጥሩ ነኝ፣ B ምንም አልልም፣ C ሂሳብ ትምህርትን በጣም እጠላለሁ። A ብላችሁ የመለሳችሁ 1 mark፣ B ብላችሁ የመለሳችሁ 3 mark፣ C ብላችሁ የመለሳችሁ 5 mark ለራሳችሁ ስጡ። ስምንተኛ ጥያቄ ላይ እናልፋለን። ስሜታዊ የሆነ ፊልም ስታዩ ምን ይሰማችኋል? ስሜታዊ ማለት የሚያሳዝን ወይም የሚያስቅ ፊልም ማለት ነው። ያንን ስትመለከቱ ምን ይሰማችኋል? A አለቅሳለሁ፣ የሚያስለቅስ ከሆነ፣ እስቃለሁ፣ የሚያስቅ ከሆነ። B ታሪኩን እከታተላለሁ፣ ታሪኩ ላይ ነው ትኩረት የማደርገው። C በታሪኩ ላይ የተመሰረተ ነገር ነው የምከታተለው። በታሪኩ ላይ የተመሰረተ ነገር ላይ ነው የምከታተለው። D የተረጋጋው ነኝ፣ ምንም አይነት መጥፎ ነገር አይሰማኝም። E ከፊልሙ ሀሳብና ከሚያሳዝን ነገር ይልቅ የፊልሙ አሰራር። ይህ መሰረት እንግዲህ A ብላችሁ ለመለሳችሁ 5 mark፣ B ብላችሁ ለመለሳችሁ 4፣ C ብላችሁ ለመለሳችሁ 3፣ D ብላችሁ ለመለሳችሁ 2፣ E ብላችሁ ለመለሳችሁ 1 mark ለራሳችሁ ስጡ። በዚህ መሰረት እንግዲህ ያገኛችሁትን mark ከ1 እስከ 10፣ አንደኛ ላይ ምን mark አግኝታችኋል፣ ሁለተኛ ላይ እያላችሁ እስከ 10 ያገኛችሁትን mark ደምሩት። አንደኛ ላይ ይሄን ያህል mark፣ 2፣ 3፣ 4፣ 5፣ 6 እስከ 10 ያለውን ድረስ mark ኣችሁ ደምሩት። በዚህ መሰረት እንግዲህ ውጤታችሁን ልንገራችሁ። የድምር ውጤታችሁ ወይም ውጤታችሁ ከ10 mark እስከ 17 ያገኛችሁ ሰዎች ባህሪያችሁ ከወሬ ይልቅ በተግባር ላይ የተመሰረተ፣ ብዙ ነገሮችን በትክክል የምታደርጉ፣ ወደፊት የሚያጋጥሟችሁ ፍቅረኞቻችሁ ወይም ባላችሁ ስማቸው የሚጀምረው በ A፣ በ K፣ በ J፣ በ P እና በ B የጀመረ ነው ይላል ሳይንስ። Mark ኣችሁ ከ18 እስከ 26 የሆነ፣ ከ18 እስከ 26 ውጤት ያመጣችሁ ሰዎች ባህሪያችሁ ሁሉም ነገር perfect እንዲሆን ትፈልጋላችሁ፣ ሙሉ እንዲሆን፣ እኔ perfect ነኝ ማለት አስተሳሰብ አለባችሁ። ለእናንተ ምን እንደሚሰራ ምን እንደማይሰራላችሁ ታውቃላችሁ። ትክክል የሆነውና ያልሆነውን ነገር ትለያላችሁ። ለሰዎች ምን ይሰራል አይሰራም የሚለውን ነገር ትለያላችሁ። የእናንተ ፍቅረኛ የሚሆን ልክ እንደዚህ አይነት አስተሳሰብ ያለው ሰው ሆኖ ለትዳሩ ለፍቅሩ ቁርጠኛ የሆነ፣ ጸጥተኛ የሆነ፣ የተረጋጋ ሰው፣ አስተሳሰቡ በሰል ያለ ሰው ነው የወደፊት ባላችሁ ወይም ሚስታችሁ። ስማቸው የሚጀምረው ደግሞ በ F ፊደል፣ በ H፣ በ T፣ በ S፣ በ O ይሆናል ማለት ነው። የፍቅረኛችሁ ስም የሚጀምረው በ F፣ በ H፣ በ T፣ በ S፣ በ O። ሌላው ውጤታችሁ ከ27 እስከ 35 ያገኛችሁ ሰዎች ደግሞ ባህሪያችሁ ጥሩ የሆነ፣ ማህበራዊ ህይወት የምትኖሩ ሰዎች ናችሁ። የምትወዱት ፍቅረኛችሁ ወይም ደግሞ ወደፊት የምታገቡትና የምትወዱት ሰው ተጫዋች የሆነ፣ አዳዲስ ነገር በህይወት ውስጥ ለማወቅ የሚታትር፣ አዳዲስ ቦታዎችን የሚያይ፣ አዳዲስ ነገሮችን የሚሞክር፣ የወደፊት ፍቅረኛችሁ ወይም ባላችሁ ወይም ሚስታችሁ ስማቸው የሚጀምረው በ E፣ በ C፣ በ L፣ በ X፣ በ V እና በ W ነው። እነዚህ የወደፊት ፍቅረኛችሁ ወይም ባላችሁ የተረጋጋ፣ ታማኝ እና ግርማ ሞገስ ያለው ይለናል። ብዙ ጊዜ እነዚህ ሰዎች ንግግር አዋቂዎችና በጣም ተግባቦት ያላቸው ናቸው የሚል ሀሳብ አስቀምጧል። ውጤታችሁ ከ36 እስከ 44 ያገኛችሁ ደግሞ መስዋዕትነትን ትከፍላላችሁ። የምትፈልጉትም ፍቅረኛ መስዋዕትነትን ለእናንተ የሚከፍለው ከጊዜ አንጻር፣ ከገንዘብ አንጻር፣ ከብዙ ነገር አንጻር መውሰድ እንችላለን። እናንተም አዳዲስ ሰዎችን የማግኘትና ልባችሁ ክፍት ስለሆነ የማወቅ ጉጉት ስላላችሁ አሪፍ አሪፍ ነገሮች ወደ እናንተ ሲመጣ የመልመድና ከዛ ነገር ጋር አብሮ የመሄድ አቅም አላችሁ። የእናንተ ፍቅረኛ ወደፊቱ ለቤተሰብ ዋጋ የሚሰጥ፣ የስሙም ደግሞ የሚጀምረው በ D፣ በ I፣ በ M፣ በ P፣ በ Q ነው። ውጤታችሁ ከ44 በላይ የሆነ ደግሞ በጣም ስሜታዊ ናችሁ። ቤተሰቦቻችሁ ፍቅረኛችሁን፣ ባላችሁን የምትንከባከቡ ናችሁ። ሚስቶቻችሁን የምትንከባከቡ ናችሁ። ልባችሁ በጣም መልካም ልብ የሚባልና ልበ ሙሉ የምትባሉ ናችሁ። ፍቅረኞቻችሁ ወይም የወደፊት ባላችሁ የሚጀምረው ስማቸው በ G፣ በ U፣ በ Y፣ በ N እና በ Z ነው ይላል። እስቲ ይህን ካልኳችሁ በኋላ ከስር ውጤታችሁን ንገሩን፣ ከስንት እስከ ስንት ውጤት እንዳመጣችሁ የሚለውን ነገር። ፍቅረኛም ያላችሁ፣ ወደፊት ፍቅረኛ የምትይዙ ወይም ያገባችሁ ሰው ካላችሁ ይሄ ሳይንስ የሚለው ነገር እና እናንተ ያገኛችሁ ውጤት ትክክል ነው የሚለውን ነገር እንድትነግሩኝ በአክብሮት ጠይቃችኋለሁ። ቪዲዮውን በደንብ ካልሰማችሁት እንደገና pause እያደረጋችሁ እያቆማችሁ ውጤታችሁን እየጻፋችሁ ሞክሩት፣ ተጫወቱ እና ሳይንስ የሚለውን ነገር ምን ትላላችሁ የሚለውን ነገር check ለማድረግ ነው። በሌላ ጊዜ ደግሞ እንደዚህ በየመሃል ጨዋታዎችን ማመጣላችሁ ይሆናል። በሌላ ጠቃሚ ቪዲዮ እስከምንገናኝ ለእናንተ ለእህት ለወንድሞቼ መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። ይህ ሙዳይ ቲቪ ነው። በሙዳይ መረጃ ደግሞ ገብታችሁ አዳዲስ በአዲሱ ቻናላችን መረጃ እንደምታገኙ ተስፋ እናደርጋለን። Subscribe ማድረግ፣ የደወል ምልክቱን መጫን እንዳትረሱ። ስላዳመጣችሁ እናመሰግናለሁ። Thank you.